ይኸው ይሄ እንግዲህ ይኸው እንዲህ ሆኗል። አሁን ይሄ ሽንኩርቱ እንደዚህ ከሆነ በኋላ ምን ታደርጋላችሁ? ስጋው፣ ይሄን ስጋ ታያቸዋል። ስጋውን የምትከትፉት እንትን ነው። እሺ፣ ስጋውን ስትከትፉ ተለቅ ተለቅ አይደለም የምታደርጉት፣ መካከል ትንሽ ከክትፎ ከፍ ያለ፣ ከክትፎ ትንሽ ከፍ ያለ አድርጋችሁ ትጠብሳላችሁ፣ ትከትፋላችሁ። አዋዜ ምናምን ታረጉበታላችሁ። ይህን ይመስላል። በጣም ቆንጆ ነው፣ የሚጣፍጥ ነው። ታያችኋል። ይሄ በጣም በጣም የሚጣፍጥ። ይሄ ይታያቸዋል። ይሄ ኡዞ ይባላል እና በጣም ቆንጆ ነው። ለጥብስ ስታረጉበት በጣም ቆንጆ ነው። አሁን እኔ አረግበታለሁኝ። ይሄንን ሳይበዛ እንደዚህ ይታያቸዋል። ይሄ ኡዞ ነው እና ይሄ ኡዞ ምን ያደርገዋል? Taste ጣዕሙን በጣም ነው ቆንጆ የሚያደርገው። በጣም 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 ቆንጆ ነው የሚሆነው። ይታያቸዋል። ይሄ ይታያቸዋል። እና ይሄ በጣም የስጋውን ጣዕም ልዩ ያደርገዋል እና ጥሩ ነው። አንዳንድ ጊዜ እንዴት አልኮል ምናምን ትትሉ ይሆናል። አልኮል ምንም የሚያመጣው ችግር የለም፣ ከመጠን በላይ ምናምን ሲሆን ነው እንጂ ይሄ ስለ አልኮል እንዴት ታረጋለህ፣ በተለይ አንተ ጴንጤ ሆነህ ምናምን ልትሉ ትችላላችሁ። አዎ ጴንጤ ነኝ እኔ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩ ነኝ። ግን ስለ አልኮል ወይም ስለ መጠጣት ወይም ስለ አለመጠጣት ከመጽሐፍ ቅዱስ ጠቅሼ አንድ ቀን በሰፊው አስተምራችኋለሁኝ ወይም ከመጽሐፍ ቅዱስ ጠቅሼ እናገራለሁኝ። እንድትከታተሉ ነው። በተረፈ አሁን ይሄንን ጥብስ ስታደርጉ ወይን መጨመር ትችላላችሁ። የደረቅ ወይን አለ፣ እሱን መጨመር ትችላላችሁ። እንደገና ደግሞ ይሄ ኡዞ መጨመር ትችላላችሁ። ምክንያቱም አልኮሉ ተኖ ይሄዳል እና የአልኮሉ ምንድን ነው ጣዕሙ ወይም እንትኑ taste ኡ እዛ ይቀራል። ስለዚህ ይሄንን አርጋችሁ ብትቀምሱት በጣም ቆንጆ ነው የሚሆነው። አሁን ይሄንን ይሄ rosemary ነው፣ ደረቅ rosemary ይታያችኋል። ይሄ ደረቅ rosemary፣ የተፈጨ rosemary ነው። እንደዚህ ታረጉትበታላችሁ። ይሄ በቃ ይሄን ያህል ከተደረገ ይበቃል። ደረቅ rosemary ነው። እሺ፣ ይሄ ይመስላል። አሁን ይሄ በጣም ልዩ የሆነ ጣዕም ነው የሚሰጠው። እንደገና ደግሞ ይታያችኋል። ይሄ ጨው እንደፈለጋችሁ ነው። አንዳንድ ጊዜ ብዙ ጨው የማይፈልግ ሰው አለ እና ጨው መጨረሻ ላይም እየጨመራችሁ እየቀመሳችሁ ማድረግ ትችላላችሁ። እየጨመራችሁ ታዩታላችሁ። ጁስ አቤት ሲጣፍጥ! ቅመሱት፣ ስሩና እዩት። ከዛ ምን አለ ይሄ ሰው ትሉኛላችሁ። በጣም ቅመሱት፣ ስሩት። በቀላሉ ነው። አሁን ተመልከቱ፣ ትከታትፋላችሁ። በቀላሉ እንደዚህ ትሰራላችሁ። Wow, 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 wow! እንዴት ሽታው ራሱ፣ wow! ሽታው ራሱ እንዴት እንዴት መሰላችሁ! አሁን ተመልከቱ። ይሄ እንቁላል ነው። ሶስት እንቁላል ነው ያደረኩት እኔ። ይሄ ይታያችኋል። ሶስት እንቁላል እንደዚህ ትመቱና ወይ ሶስት እንደ ስጋው አይነት ነው። ከዛ ያው ይሄንን እንዲህ ታደርጉበታላችሁ ከላዩ ላይ። እንግዲህ ስቆ መብላት ጥብስ ይሄ ነው። ስቆ መብላት የሚባለው ጥብስ ይሄ ነው። ይሄ ነው። እሺ፣ ስቆ መብላት ይባላል። ስ ማለት ስጋ ነው። ቆ ማለት ደግሞ እንቁላል ማለት ነው። እና ስቆ መብላት በጣም የሚጣፍጥ፣ taste ኡ የሚጣፍጥ፣ አበላሉ በቃ ደስ ብሏችሁ appetite ኣችሁ ተከፍቶ የምትበሉት እንትን ነው፣ ጥብስ ነው። እና ይሄ ስቆ መብላት ይባላል። የሊባኖስ ገዳሙ recipe ነው። ስቆ መብላት ነው። ቅመሱት፣ ስሩት። በጣም ነው enjoy የምታደርጉት፣ የሚጣፍጣችሁ በእውነት። እሺ፣ አሁን ይሄ እንትን ሆኗል። አሁን ይሄ ሽንኩርት በእንትን ያላችሁት ሽንኩርቱን ታደርጉበታላችሁ። ይሄ ሽንኩርቱ ምንድን ነው? በኃይልም ሳይበዛ ሳይበስል፣ በኃይልም ጥሬ ሳይሆን እንትን ይላል ማለቴ ጥሩ የሆነ ጣዕም ይሰጠዋል። ከበሰለ ይሞታል እንትኑ። ግን ይሄን ስትበሉት ከሽ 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 ሲል wow wow የምትሉት ነው። ይሄ በቃ አንዳንድ ጊዜ ሲበላላል ጣፍ ላይ ከሽ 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 ሲል በጣም ነው እንትን የሚለው። አሁን ደግሞ ቲማቲም፣ ይሄ ቲማቲም ታያቸዋል። ይሄ ቲማቲም ታደርጉበታላችሁ። ቲማቲሙ ምንድን ነው? አንደኛ juicy ያደርጋል፣ ጁስ ያመጣል። እንደገና ደግሞ ምንድን ነው ይሄ እንዴት ነው? አንዳንድ ምግቦች ታውቃላችሁ፣ በጥርስ፣ በአይን፣ በጥርስ፣ በአፍንጫ፣ በጆሮ የሚበሉ፣ በአፍንጫ፣ በጆሮ፣ በአይን የሚበሉ ምግቦች ታውቃላችሁ። ያ ነው ይሄ የሚሆነው። አያችሁ፣ በአይናችሁ እንዲህ ስታዩት በጣም ያምራል። ይሄ ቃሪያ ነው፣ ይታያችኋል። ይሄ ቃሪያ ነው፣ ሊወጣ ስል ነው የምታደርጉት። በአይናችሁ የምግቡን አሰራሩን አቀራረቡን ስታዩት ደስ ይላችኋል። እንደገና ሽታው ደግሞ በአፍንጫችሁ ስታሸቱት ሽታው ምን ያህል ቆንጆ ነው፣ ሽታው ምን ያህል ነው የሚስበው የሚለውን ታሸታላችሁ። እንደገና ስትበሉ ስታኝኩ ኮርሸም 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 የሚለው ይሄ ቃሪያውና ሽንኩርቱ በደንብ ሳይበስል፣ ቲማቲሙ በደንብ ሳይበስል አለ አይደለም፣ ሙክክ ሳይል የሆነ ቃና ጥርሳችሁ ላይ ያዝ የሚያደርግ አለ አይደል? ልክ እንደዛ ኮርሸም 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 ሲል በአይን፣ በአፍንጫ፣ በጥርስ፣ በጆሮ የሚበላ ጥብስ ይሆናል ማለት ነው። እና ይሄ እነዚህን በአይን ይበላል፣ በአይን፣ በጥርስ፣ በጆሮ፣ በአፍንጫ የሚበላ ጥብስ ስቆ መብላት የተባለ ሊባኖስ ገዳሙ ያዘጋጀው recipe ነው። በጣም ትወዱታላችሁ። Subscribe፣ share፣ like አድርጉ። በሌላ ደግሞ አቀርብላችኋለሁ። ሌላ ደግሞ አይነት ይዤላችሁ ቀርባለሁኝ እና ይሄን ይመስላል። ሌላው ደግሞ ይሄ የስጋ መጥበሻ ይህንን ታደርጉበታላችሁ። ታያችኋል። ይሄ እንደዚህ ጣል ጣል፣ ይኸው እንደዚህ ጣል ጣል ታደርጉበታላችሁ። በጣም ቆንጆ ነው። ይሄ ሲወጣ ነው ይሄን የምታደርጉ። ይሄ ምንድን ነው በሀገራችን የሚባለው? የድንብላል ቅጠል ነው የምንድን እንደዛ መሰለኝ። ይሄ በጣም እንትን ይለዋል፣ ጥብሱን በጣም ያሳምረዋል። ይሄን ይመስላል። ይሄ ነው እንግዲህ ውድ ተከታታዮቼ፣ ይሄን ይመስላል። ይሄ ነው እንግዲህ ጥብሱ ይሄ ይመስላል። ይሄንን እንግዲህ አውጥታችሁ በእንጀራ ጥቅልል ወይ በዳቦ ጥቅልል እያደረጋችሁ ስቆ መብላትን ጥብስ እንድትበሉ እጋብዛችኋለሁ። በጣም ቆንጆ ነው። በጣም አሁን ይሄንን ባለቤቴ ስለምትመጣ ለእሷ ነው እያዘጋጀውላት ያለው። እሷ ትመጣለች፣ ስለምትወደው እንደዚህ አድርጌ አዘጋጅቼ ጠብቄላታለሁ። Subscribe፣ share አድርጉ። እናንተ ወንዶች ደግሞ ቤት የምትውሉ ወንዶች ካላችሁ እንደዚህ ጠብሳችሁ ሚስቶቻችሁን surprise አድርጓቸው፣ ሰርታችሁ ተቀበሏቸው። ምክንያቱም እነሱ ስራ ውለው ነው፣ ከስራ ነው የሚመጡት፣ ብዙ ነገር ደክመው ነው፣ ምን ብለው ነው፣ እና እናንተ ደግሞ ቤት አዘጋጅታችሁ ስትጠብቋቸው ደስ ይሏቸዋል። እና ይሄን አድርጉ። በሌላ እንገናኛለን። ሰላም ሁኑ። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። Bye።